እንለታለን። ፈሁወ ለሁ ሸይጣን ለሱ ቀሪን መቼም የማይፋታው ቁራኛ ይሆነዋል፣ ይከታተለዋል። ወኢነሁም ሸይጣኖች ለየሱዱነሁም ቁርአንን ቸላ ላሉ፣ ከቁርአን ለታወሩ፣ ከቁርአን ሕግ ፊታቸውን ያዞሩ ሰዎችን ያግዷቸዋል። አኒ ሰቢሊ ከትክክለኛው መንገድ ወደ አላህ ከሚወስደው መንገድ አግደው ይዟቸዋል፣ ያወጧቸዋል። ወየሕሰቡነ ከቁርአን በመራቃቸው በሸይጣን በመማረካቸው ምክንያት መንገድ የጠፋቸው ሰዎች ይገምታሉ አነሁም ሙህተዱን እነሱ ግን ለራሳቸው የተቃኑ የተስተካከሉ መስሎ ይታያቸዋል። የተስተካከለነን ብለው ያስባሉ፣ ይገምታሉ። ስለሆነም ትክክለኛውን መንገድ አይፈልጉትም፣ ቢያገኙትም አይከተሉትም። ሐታ ኢዛ ጃአና በዚህ መልኩ ሸይጣን የተጫወተበት ሰው ወደ እኛ በመጣ ጊዜ፣ ሞቱ አላህ ፊት በቆመ ጊዜ፣ በአንዳንድ አቀራር ጃአና ሁለቱም የጠመመም ያጠመመውም ሸይጣን እኔ ፊት በመጡ ጊዜ ቃለ የጠመመው አካል ይላል፣ ያ ለይተ በይኒ ወበይነክ አንተ ክፉ ቁራኛዬ ሆይ ዋመኞቴ እንደው በእኔና በአንተ መሃል በኖረ ቡዕደል መሽሪቀይኒ የሁለቱን ፀሐይ መውጫና መግቢያ ያክል ርቀት በኖረ ባልመጣህ ባልተጠጋህ ባላየሁ፣ ፈቢእሰል ቀሪን ምን የከፋ ቁራኛ ነህ፣ አጠመምከኝ አበላሸኸኝ ይላል። ወለን የንፈዐኩም ልየውመ ዛሬ አንዳች ነገር አይጠቅማችሁም። ኢዝ ዘለምቱም ራሳችሁን ስለበደላችሁ በሽርክ በኩፍር በወንጀል አነኩም እናንተ መሆናችሁ አይጠቅማችሁም። ፊል ዐዛቢ ቅጣት ውስጥ ሙሽተሪኩን ተጋሪዎች መሆናችሁ ምንም አይጠቅማችሁ። ሁለታችሁም አብራችሁ ብትቀጡም አብሮ መቀጣቱ ምንም አያቀልላችሁ። ሁሉም በየስራው ነው የሚቀጣው። አጥማሚም ጠማሚም አብሮ ይቀጣሉ። አብሮ መሆን ግን እንደ ዱንያ አብሮነት የሚያስገኘው ጥቅም የለም። አንዱ ለሌላኛው እርዳታ መጽናኛ ሊሆን አይችልም። አፈአንተ ነቢያችን ሆይ አንተ ነህ እንዴ ቱስሚዑ ሱማ ደንቆሮችን የምታሳማ ነህ እንዴ? አው ተህዲል ዑምያ ወይም ደግሞ እውሮችን የምትመራ ነህ እንዴ? ወመን ካነ ፊ ዶላሊን ሙቢን ግልጽ የሆነ ጥመት ላይ ያለንስ የምታቃና ነህ እንዴ? አይደለም። አንተ የምታደርስ ብቻ ነህ። መልእክት የምታደርስ መንገድ የምታሳይ ብቻ ነህ። ከእውርነት አልወጣም ከድንቁርና አልላቀቅም ያለን አንተ በግድ ልታቃናው አትችልም። ማድረስ ያለብህን አድርሰሃል። ማድረስህን ቀጥል። ቅጣቱ የእኛ ነው። ፈኢማ ነዝሀበነ ቢከ አንተን በሞት ወደ አኼራ የወሰድንህ እንደሆነ ፈኢና ሚንሁም እኛ እምቢባዮችን ሙንተቂሙነ ተበቃዮች ነን፣ እንበቀላቸዋለን። በተለያየ መልኩ የዋጋቸውን ያገኛሉ። አው ወይም ደግሞ ኑሪየነከ አለዚ ወዐድናሁ የዛትነባቸውን ዛቻም ከፈለገን እናሳይሃለን እዚሁ ዱንያ ላይ። ፈኢና ዐለይህም እኛ እነሱ ላይ ሙቅተዲሩና ቻዮች ነን፣ አያቅቱንም። ሲያጠፉ ዝም ያልነው ሳናውቅ ቀርተን አይደለም፣ አቅተውንም አይደለም። አንተ እስካለህ ድረስ በጅምላ አናጠፋቸውም። አንተ ከሄድክ በኋላ ወደ አኼራ ወስደንህ የስራቸውን እንሰጣቸዋለን። ፈስተምሲክ አንተ አጥብቀህ ያዝ፣ ጽና፣ ተጣበቅ። ቢለዚ ኡሒየ ኢለይከ ወደ አንተ በወረደው በቁርአን ላይ ተጣበቅ፣ እሱን አጥብቀህ ያዝ። ኢነከ አንተ ዐላ ሲራጢን ሙስተቂም ቁርአን እስከተከተልክ ድረስ የተስተካከለው ጎዳና ላይ ነው ያለኸው። ሌሎች ያሉትን ይበሉ፣ መከተል የፈለጉ ይከተሉ፣ አልፈለግም ያሉ ካደረስክ በኋላ ይተዉት። አንተ ግን ሁሌም በሁሉም ነገር ላይ ቁርአንን ጨብጥ፣ አጥብቀህ ያዝ። ሲራጠል ሙስተቂም ላይ ነው በእምነትም በተግባርም በስነ ምግባርም የምትሆነው ቁርአንን ከተከተልክ። ወኢነሁ ቁርአን ለዚክሩን ለከ ለአንተ ክብር ነው፣ ትልቅ ክብር ነው። ወሊቀውሚከ ለህዝቦችህ፣ ለመካ ሰዎችም ለሌሎችም አንተን ለተከተሉ ቁርአንን መመሪያቸው ላደረጉ ሁሉ ቁርአን ትልቅ ክብር ነው። ያለ ቁርአን ክብር የለም። ወሰውፈ ቱስአሉና አይቀርም ደግሞ ወደፊት ስለ ክብራችሁ ስለ መከበሪያችሁ ስለ ቁርአን ትጠየቃላችሁ። አመናችሁበት ወይ? ተከተላችሁት ወይ? ለሌሎች አዳረሳችሁት ወይ ተብላችሁ ትጠየቃላችሁ። ወሰል መን አርሰልና ሚን ቀብሊከ ሚን ሩሱሊና ከአንተ በፊት የላክናቸው መልእክተኞቻችንን ጠይቃቸው። ምንድነው ጥያቄው? አጅዐልና አድርገናል እንዴ? من دون الرحمن ከአረሕማን ውጪ ከአላህ ውጪ آلهة يعبدون ሌላ የሚመለኩ አማልክት አድርገን እናውቃለን? ነቢዮችን ህዝቦቻቸውን ሌላን አምላክ ወደ ማምለክ ተጣሩ ብለን አዘናል እንዴ? እስራና ሚዕራጅ ላይ ወንድሞችህን ነቢያትን ስታገኛቸው ጠይቃቸው። የለም አንድ ተፍሲር ነው። ወይም ደግሞ واسأل من أرسلنا من قبلك من رسلنا ከአንተ በፊት መልእክተኛ ያላክንላቸው የተውራት የእንጂል አንባቢዎችን ጠይቃቸው። أجعلنا من دون الرحمن آلهة يعبدون ከረሕማን ውጪ ሌላ አማልክት እኛ እውቅና የሰጠነው ነበር እንዴ? የለም። ሱረቱ አዙኽሩፍ መካ ከወረዱ ሱራዎች መሃል አንዷ ስትሆን ሰው ልጆችን አኼራ ኢማን በተመለከተ፣ የነቢን ዓለይሂ ሰላቱ ወሰላም እውነተኛ ነቢይነት በተመለከተ፣ ከአላህ ውጭ የሚመለኩ አማልክት ሁሉም ባጥል ውድቅ እንደሆኑና እነዚህን ነገሮችን የሚያሳዩ ግልጽ ማስረጃዎች የሚዳሰሱባት ሱራ ናት። ሱራዋን ያብራራን በ36ኛው አንቀጽ ላይ ደርሰናል። ومن يعش عن ذكر الرحمن አላህን ከማስታወስ በቃልም በተግባር፣ ومن يعش عن ذكر الرحمن አላህ መገሰጫ አድርጎ ካወረደው ከቁርአን የታወረ፣ ፊቱን ያዞረ፣ የተዘናጋና ቸላ ያለ፣ ቁርአን ያስጠነቀቀውን ያልተጠነቀቀ፣ ቁርአን ያዘዘውን ያልተገበረ፣ የአላህን ምህረት ያልከጀለ፣ ቅጣቱን ያልፈራ፣ نقيض له شيطانا فهو له قرين እሱ ሸይጣንን መድብለታል፣ እንሾምበታል፣ እሱም ቁራኛ ይሆነዋል፣ ከእሱ አይፋታም። عن ذكر الرحمن ዚክር የተፈለገበት ሁለት ነገር ነው። አንድ አላህን ማስታወስ ማለት ነው። አላህን ማስታወስ ብዙ አይነት ነው። በምላስ ማስታወስ አለ። ሱብሓነላህ፣ አስተግፊሩላህ፣ ላኢላሃ ኢለላህ፣ አላሁመ ሰሊ ዐላ ሙሐመድ ያሉ ማስታወስም ዚክር ይባላል። እንደዚሁ ደግሞ የተግባር ዚክር አለ። ሶላትን በወቅቱ መስገድ፣ አዛን እንደሰሙ መስጂድ መሄድ፣ ፈጥኖ ሁሉን ስራ አቁሙ፣ ሐጅ እንደወጀበ ፈጥኖ ሐጅ ማድረግ፣ ዘካ ጊዜው እንደደረሰ ዘካ ማውጣት፣ ይሄ የተግባር ዚክር ይባላል። ከፊት ለፊት መጥፎ ነገር ሲያዩ አላህን ፈርቶ አይንን ከደን ማድረግ፣ ምላስ መጥፎ ነገር መናገር እየፈለገ አይቻልም አላህን ያስቆጣል ብሎ ምላስን ማሰር የተግባር ዚክር ይባላል። ከባዱ ዚክርም ይሄ ነው፣ የተግባሩ አላህ ዘንድ የሚያስከብረውም ካላደረጉት የሚያዋርደውም የተግባሩ ዚክር ነው። ቀላሉ ዚክር የምላስ ዚክር ነው። በሁለቱ መሃል ያለው የልብ ዚክር ነው። ሁሌ ልብ አላህን ማስታወሱ፣ እሱን መፍራቱ፣ እሱን መውደዱ፣ እሱን ለማግኘት እሱን ለመገናኘት መጓጓቱ አንድ የዚክር አይነት ነው። ከዛ ከባዱ የተግባሩ ነው። መቼም የተግባሩ የሚገኘው ከልቡ ቀጥሎ ነው። ልቡ አላህን ያስታወሰ ሰው ግን ብዙ ሰዎች በልባቸው ሊያስታውሱ ይችላሉ፣ ግን ወደ ተግባር መቀየር ይከብዳቸው። ብዙ ነገር ወንጀል እንደሆነ አላህ እንደሚያስቆጣ ያውቃሉ፣ ይዳፈሩታል። ሲዳፈሩት ጊዜ አላህን ረሱ ማለት ሙሉ በሙሉ ባይረሱትም የሚገባውን ማስታወስ አላስታውሱም። አጠገባቸው አዋቂ የሚፈሩት የሚያከብሩት ሰው ያለ ወንጀል ከማይሰሩት በላይ አላህ ከኔ ጋር አለ ብለው ወንጀል ከመስራት ሊታቀቡ ይገባል የሰው ልጆች። ይሄን ሲያደርጉ ነው አላህን ያስታወሱት። ኢዛ ወመን ያዕሹ ዐን ዚክሪ ረሕማን አላህን ከማስታወስ፣ ያዘዘውን ከመተግበር፣ የከለከለውን ከመከልከል ችላ ያለ፣ የተዘናጋ፣ ፊቱን ያዞረ፣ የታወረ። ሌላኛው عن ذكر الرحمن ተፍሲሩ ከቁርአን ማለት ዚክር ቁርአን ማለት ወደፊት እዚሁ ሱራ ላይ ይመጣል። وإنه لذكر لك ولقومك فذكر بالقرآن من يخاف وعيد ومن أعرض عن ذكري فإن له معيشة ضنكا። ቁርአን ዚክርን የሰው ልጆች ጌታቸውን አኼራቸውን የሚያስታውሱበት ስለሆነ فذكر بالقرآن من يخاف وعيد በቁርአን ገስጽ የኔን ዛቻ የሚፈራን ሰው ብሏል አላህ ተባረከ ወተዓላ። ቁርአን ያልመከረው ምንም አይመክረውም ተብሎ በቁርአን ያልተመራ ያልተቃና በምንም ሊመራና ሊቃና አይችልም ተብሏል። ስለዚህ ومن يعش عن ذكر الرحمن ማለት عن كلام الرحمن ማለት አላህ የሰው ልጆችን ከገሰጸበት ተግሳጽ ከቁርአን የታወረ፣ የተዘናጋ፣ ፊቱን ያዞረ፣ ችላ ያለ نقيض له شيطانا አስሉ يعشو ማለት عشو ከሚል ቃል የተወሰደ ነው። የእይታ ድክመት ማለት كما قال إمام اللغة አልኸሊል ብኑ አሕመድ አልፈራሂዲ العشو ضعف البصر፣ عشو ማለት የእይታ መድከም ማለት ነው። በደንብ ማየት አለመቻል ማለት ነዋ። እዚህ ቁርአንን አይኑን ገልጦ ከፍቶ ማየት ያልቻለ፣ ሌሎች ነገሮችን አፍጥጦ አትኩሮ እያየ ቁርአንን ግን ማየት ያልፈለገ ኢብኑ ዓባስ ያዕሻ ብለው ቀርተውት ያዕማ ተብሎ ተፈስሯል። የታወረ፣ ለሌላ ነገር አይኑ ያያል፣ ቁርአን ሲሆን ግን አይኔን ያመኛል ይላል። ቁርአን ማየት አይችልም። ወደ ሌሎች ነገር የሚወስደውን መንገድ ያውቃል፣ ወደ ቁርአን የሚወስደውን መንገድ አያውቅም፣ አይፈልግም፣ ቸላ ይላል፣ ይዘናጋል። አልቁረዲ رحمه الله تعالى يعش عن ذكر الرحمن ማለት يولي ظهره عن ذكر الرحمن وهو القرآن፣ የአላህን የረሕማንን ተግሳጽ፣ መመሪያ፣ ምክር ከመስማት ጀርባውን ሰጥቶ ፊቱን አዙሮ የሚሄድ ሰው ማለት ነዋ። نقيض له شيطانا ቁርአን እየጠራው ና ብሎ እየጋበዘው ጀነትን አያለ እሱ ሸይጣን እንመድብለታል፣ ሸይጣን እናስጠጋለታል፣ ሸይጣን እንሾምበታል። فهو له قرين እሱ ለእርሱ ቁራኛ ይሆናል፣ አይፋታውም፣ አይላቀቀውም። በሄደበት ሁሉ ይከተለዋል። መጥፎን ነገር ያሳምርለታል፣ ጥሩን ነገር መጥፎና ከባድ አድርጎ ያሳየዋል። ስለ ዱንያ እንዲያስብ እንዲጨነቅ፣ አኼራውን ቸላ እንዲል ያደርገዋል። ከሁዳ ያሳውራል። ስለ ዱንያ በአስር አይን የሚያይ ያክል ነገሮች ሁሉ ተገላልጠው ታይተውት ይጨነቃል፣ ቀን ከሌሊት ይሰራል። ለአኼራ ሲሆን አይኑ ልቡ ይታወራል። አኼራ መጨነቅን ያቆማል። ሌሎች ነገሮችን ለማድረግ፣ ለመማር፣ ለማጥናት በቂ ጊዜ እያገኙ የቀኑ አንሷቸው ማታ ራሱ የተማሩ እየሰሩ ለአኼራ ሲሆን ይዘናጋሉ፣ ይደብራቸዋል፣ ያዛጋቸዋል፣ እንቅልፍ እንቅልፍ ይላቸዋል። ረመዳን ላይ እንኳ የአዝመራው ወር ላይ ኢሻ ሰግደው ግር ብለው የሚወጡ ሰዎች ብዙ ናቸው። ተራዊሕን የሰገዱ እንደሆነም አንድ ሳምንት ሁለት ሳምንት ነው። ዋናው አሽረል አዋኽር ሲደርስ መስጂዶች ባዶ መሆን ይጀምራሉ። ለዱንያ ሲሆን 12 ወር ይሰራል፣ እድሜ ልክ ይሰራል። አሞት እንኳ ወገቡን አስሮ ጭንቅላቱን አስሮ ይወጣል። ሱቅ መዘጋት የለበትም፣ ቢሮ ባዶ መሆን የለበትም ይሉሃል። ለአኼራ ሲሆን ግን ትንሽ የራስ ምታት፣ ትንሽ የቁርጥማት፣ ትንሽ የሓጃ ከሶላት ታስቀራለች፣ ከኸይር ወደ ኋላ ታደርጋለች። የዚህ ሰበቡ ምንድን ነው? ከቁርአን ከዚክር መራቅ። አላህ ሁሌም ከኔ ጋር ነው፣ ያየኛል፣ ይሰማኛል፣ ይቀጣኛል፣ ይቆጣኛል ለማለት ነው። ይሄን በር የከፈተ ሰው ሸይጣን በዚህ በር ገብቶ ይዞት ይሄዳል። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم። ቀድሞ የአላህን የመልእክተኛውን መንገድ የለቀቀ ይዞት የሄደውን መንገድ ይዞ እንዲሄድ እናደርገዋለን፣ መጨረሻ ላይ ጀሀነምን ከተዋለን፣ እንጠብሰዋለን እዛ ውስጥ ይላል። فلما زاغوا أزاغ الله قلوبهم ሲጠሙ አላህ ልባቸውን አጠመመው ይላል። ኸይርን የፈለገ አላህ ያግዘዋል፣ ና ይለዋል፣ ያገረለታል። ኸይር ቁልቁል ቀላል ነው። ሸር ደግሞ ለጃጃ ነው። የሰው ልጅ ተፈጥሮ ንጹሕ የሆነ ሸር መጥፎ ነገር አይቀለውም። ታግሎ ታግሎ ነው ነፍሱ የሚያላምዳት። ኸይር ግን ቀላል ጣዕሙን ከቀመሱት። فلما زاغوا በጠመሙ ጊዜ أزاغ الله قلوبهم ልባቸውን መጠመመው ይላል። ከዚህ ጥመት የሚጀምረው ከሰው ልጅ ከራሱ ነው። የኸይርን መንገድ የጀመረ አላህ ያበረታዋል፣ ያግዘዋል። አንድ ስንዝር ወደ እኔ ከቀረበ ባሪያዬ እኔ አንድ ክንድ ወደ እሱ እቀርባለሁ ብሏል አላህ ተባረከ ወተዓላ። ያዘዝኩትን ከታዘዘ፣ የከለከልኩትን ከተከለከለ፣ ግዴታ ያደረግኩበት ዒባዳዎችን በአግባቡ ፈጽሞ ሱናን ከጨመረ እኔ አይኑ ሆነዋለሁ፣ ጆሮ ሆነዋለሁ፣ እጅ እግር ሆነዋለሁ። ቢጠይቀኝ እሰጠዋለሁ፣ ቢጠራኝ አቤት እለዋለሁ፣ ጠብቀኝ ቢለኝ እጠብቀዋለሁ ብሏል። ይህ ሐዲስ ቁድሲ ሶሒህ ያለን ባሪያዬ አድርግ ያልኩትን ካደረገ ግዴታ ግዴታ ዒባዳዎችን ፈጽሞ ተጨማሪ ሱናዎችን ከጨመረ አይኑ እሆናለሁ፣ አይኑ መጥፎ አያይም። ጆሮ እሆነዋለሁ፣ ጆሮ መጥፎ አይሰማም፣ ምላሱ መጥፎ አይናገርም፣ እግሩ ወደ መጥፎ አይሄድም። ቢጠይቀኝ እሰጠዋለሁ፣ ቢጠራኝ አቤት እለዋለሁ። ይሄን ያደረገ አላህ ከሱ ቅርብ ይሆናል። ከዚህ የራቀ ደግሞ ሸይጣን ይጫወትበታል፣ ወደ መጥፊያው ይዞት ይሄዳል። ወኢነሁም ሸይጣኖች ለየሱዱነሁም ያግዷቸዋል፣ አኒ ሰቢሊ ከትክክለኛው መንገድ የተስተካከለውን መንገድ እንዳይከተሉ ያደርጓቸው። በሸይጣን ቁጥጥር ስር ስለወደቁ የታዘዙትን አይፈጽሙም፣ የተከለከሉትን አይከለከሉም። ይሄም ከመሆኑ ጋር ጥሩ ጎዳና ላይ ነው ያለ ነው ይላሉ። ወየሕሰቡነ አነሁም ሙህተዱን የተቃኑ የተስተካከሉ መስሎ ይታያቸው ከማጥፋታቸው ጋር አላህን ከማመጻቸው የሸይጣን መጫወቻ ከመሆናቸው ቀድመው በተግባርም ደረጃ ከመንገድ እንዲወጡ ያደረጋቸው ሸይጣን ነው። ስራቸው ከመበላሸቱ ጋር እኔ ጥሩ ሁኔታ ላይ ነው ያለሁት እንዲሉ የሚያደርጋቸው ሸይጣን ነው። የዚህ ትልቅ አደጋው የኸይርን መንገድ አይፈልጉትም፣ አይቀበሉም። ቆም ብለው እንኳ ራሳቸውን አይፈትሹም። እኔ ሂዳያ ላይ ነኝ ካሉ ተውበት አያደርጉ። ለእያንዳንዱ የሰው ልጅ መቆሚያውን ሊያይ ራሱን ሊፈትሽ ይገባ። ስንትና ስንት እኔ ጥሩ ሁኔታ ላይ ነኝ ያለሁት ከማለቱ ጋር የሸይጣን መጫወቻ የሆነ ሰው ይኖራል። በየጊዜው ራስን የቁርአን መስታወት ፊት ለፊት ቁጭ ብሎ ቆሞ ማየት ያስፈልጋል። ቁርአን ያዘኝን እተገብራለሁ ወይ? የከለከለኝን እከለከላለሁ ወይ? ይሄ አንቀጽ ላይ ከቁርአን ታውረዋል፣ ርቀዋል፣ ግን ሂዳያ ላይ ነኝ ይላሉ። የሰው ልጅ ስነ ምግባሩ፣ ተግባሩ፣ ሁኔታው ከቁርአን ከመራቁ ጋር ለራሱ ደህና ነኝ ጥሩ ነኝ የሚል ከሆነ ተታሏል፣ ተሸውዷል። ማንነታችንን ማወቅ ከፈለግን ስራና ሁኔታችንን በቁርአን ነው መለካት ያለብን። ቁርአን የሚወዳቸው ነገሮችን የምናደርግ ከሆነ፣ ቁርአን የሚያወግዛቸው ነገሮችን ምንተው የምንርቅ ከሆነ ነሕኑ ዐላ ኸይርን ኢንሻአላህ ሑስነል ኻቲማን ከመጠየቅ ጋር። ነገር ግን በዛ ያሉ ቁርአን የሚከለክላቸው ነገሮች እኛ ጋር ካሉ፣ አላህ የሚጠላቸው ነገሮች ካሉ፣ ብዙ አላህ የሚያዘን ነገሮችን ከማድረግ ወደ ኋላ የምንል ከሆነ ሁኔታችን ያሰጋል። ሁኔታችን በዚህ መልኩ አስጊ ከመሆኑ ጋር እኔ ጥሩ ነኝ ስንት ከኔ የባሰ አለ የምንል ከሆነ ኸጠር አደጋ። ነቢዩ ሰላቱ ወሰላም በዱንያ ጉዳይ ከእናንተ በታች ያሉትን ተመልከቱ፣ በሀብት በጤንነት በመሰል ጉዳዮች ላይ ከአንተ በታች የሆኑትን ተመልከት፣ በዲን ጉዳይ ላይ ደግሞ ከአንተ በላይ የሆኑትን ተመልከት ብለዋል። በዲን የሚበልጠንን ሰው ነው ሁሌ ማየት ያለብን። መቼ ነው የእሱ የእሷ ኢማን ደረጃ ላይ የምደርሰው፣ አላህን ምፈራው ህጉን ማከብረው ልንል ነው። የሚበልጡንን ነው ልናይ የሚገባ። በዱንያ ጉዳይ ሲሆን፣ በጤንነት በሀብት በመሰል ነገሮች ሲሆን ከኔ የባሰም እኮ አለ፣ እንደውም እኔ አልሐምዱሊላህ ብዙ ኒዕማ አለኝ፣ የኔ ሙሲባ ትንሽ ናት በሉ። የአላህን ኒዕማ እንዳትንቁ ይጠቅማችኋል አሉ ነቢ ሰላቱ ወሰላም። የራሱን ኒዕማ ማያይ ሰው፣ እሱ ዘንድ ያለውን መልካም ነገር ማያይ፣ ጉድለቷን ብቻ የሚያይ ሰው የአላህን ኒዕማ ይንቃል፣ ሁሌ ያማርራል፣ አያመሰግንም። ኢዛ በዲን ጉዳይ ላይ ጥፋት ላይ ከመሆናችን ጋር ጉድለቶች ያሉብን በራሳችን ሁኔታ ደስተኞች ልንሆን አይገባም። ላ ኡቅሲሙ ቢነፍስ ለዋማ፣ ራሷን በምትወቅስ ነፍስ አልምልም እንደ ይመላለሁ ብሏል። ራሱን የሚወቅስ ነፍስ አላህ ዘንድ ትልቅ ቦታ ስላለው ነው የማለበት። እኔ እኮ ይሄን አድርጌያለሁ፣ ይሄን ላደርግ አይገባኝም ነበር፣ ይሄን አይነት መልካም ስራ አሳልፌያለሁ፣ ብዙ እድል አልፎኛል፣ ሊያልፈኝ አይገባም ነበር። ኸይርም ስትሰራ አሳነስኩ ብላ ራሷን የምትወቅስ፣ ስታጠፋም እንዴት አጠፋው ብላ ራሷን የምትወቅስ ነፍስ የተከበረች ነፍስ ናት። እንደሻት የሆነች ደግሞ ምንም አይመስላት ነፍስ የተዋረደች ነፍስ ናት፣ የቆሸሸች ነፍስ ናት፣ አማራ ቢሱ ናት፣ በመጥፎ መታዝ ነፍስ ናት። ወኢነሁም ለየሱዱነሁም ዐን ሰቢል፣ ከቁርአን በመራቃቸው ምክንያት ከቁርአን የራቁ ሰዎች ላይ የተመደቡ የተሾሙ ሸይጣኖች ለየሱዱነሁም እንዲህ አይነት ሰዎችን ያግዷቸዋል፣ ዐን ሰቢል ከትክክለኛው መንገድ። ብዙ ኸይር ስራዎችን መስራት እየቻልክ ማሰራ ከሆነ፣ ብዙ ጥፋቶችን ጥፋት መሆናቸውን ያወክ ማታቆም ከሆነ ሸይጣን ወጥመድ ውስጥ መግባትህን ልታውቅ ይገባል ያለን ነው ቁርአን። ከደጋ ቀደምቶች ውስጥ አንዱ ሌሊት ሶላት መስገድ እፈልጋለሁ ነገር ግን አልችልም ባሏቸው ጊዜ ወንጀልህ አስሮህ ነዋ ብላ፣ ወንጀልህ አስሮ ይዞህ ነዋ ብላ። ሌላው እንደዚሁ ቀን ቀን አታምፀው፣ ማታ ማታ ፊት ለፊቱ አንስቶ ያቆመሃል ብላ። ሌላው መስገድ እየፈለግ ተነስተህ መቆም ማትችል ከሆነ የቀን ውሎህ ልክ አይደለም ማለት ነው። ወኢነሁም ለየሱዱነሁም ዐን ሰቢል፣ ትክክለኛው መንገድ አስሮ ይይዛል። ዘካ ማውጣት ሲፈልግ ትንሽ ቆይ ይለዋል። አላህ ከሰጠው ቀንሶ ኸይር ስራ መስራት ሲፈልግ አሁን አይደለም ይለዋል። ባህሉ መጀር ወየሕሰቡነ አነሁም ሙህተዱን ሐታ ኢዛ ጃአና፣ እንዲህ አይነቱ የሸይጣን መጫወቻ የሆነ በሸይጣን ወጥመድ ውስጥ የገባ ወደ እኛ ሲመጣ የቅያም ቀን ወይም ደግሞ በሌላ በርካታ አስሓቡል ቂራአት በቀሩት አቀራር ጃአና ሁለቱም ወደ እኔ በመጡ ጊዜ፣ ጃአና ለአንድ ነው፣ ጃአና ለሁለት ነው። ሁለቱም ወደ እኔ በመጡ ጊዜ የጠመመውም ያጠመመውም እኔ ፊት ሲቆሙ የቅያም ቀን ላይ ቃለ በሸይጣን ወጥመድ ስር ወድቆ የነበረው ይላል፣ ያ ለይተ በይኒ ወበይነካ፣ አንተ ሸይጣን ሆይ፣ አንተ አጥማሚ ሆይ ምን ነው በእኔና በአንተ መሃል በኖረ بعد المشرقين የሁለቱ ፀሐይ መውጫ እና መግቢያ ርቀቶችን የሚያክል በእኔና በአንተ መሃል ቦታ ክፍተት በኖረ ብሎ ይመኛል። ባላየሁህ ይላል። ዱንያ ላይ እሱን ሲከተል የእሱን ምክር ሲቀበል እንዳልቆየው እሱን መከተሉ ያደረሰበትን ጉዳት ባየ ጊዜ يا ليت بيني وبينك بعد المشرقين አንተና እኔ የፀሐይ መውጫና የፀሐይ መግቢያ ያክል በተራራቅን ይላል። بعد المشرقين የተፈለገበት بعد ما بين المشرق والمغرب በምስራቅና በምዕራብ መካከል ያለውን ያክል ርቀት በኖረ በእኔና ባንተ መሃል ባልተገናኘን ባላየሁ ይላል። المشرقين የተባለው መሽሪቁ አንድ ከመሆኑ ጋር የተፈለገው ምስራቅና ምዕራብ ለማለት ነው። የተገለጸው ግን ምስራቅ ተብሎ ነው፣ ምስራቆች ተብሎ ነው። ፀሐይ መጥለቂያና ፀሐይ መውጫ በአረብኛ አንዳንዴ ሁለቱም መሽሪቀይን ይባላል። የተፈለገው ምስራቅና ምዕራብ ነው፣ ፀሐይ መጥለቂያና መግቢያ ነው። ግን እነሱ ሁለቱንም በአንድ ይጠሯቸዋል፣ መሽሪቀይን ይላል። እንደዚሁ ደግሞ ፀሐይና ጨረቃን በአንድ አድርገው አልቀመራን ይላል። አልቀመራን ሁለቱ ጨረቃዎች ይላሉ። ሁለት ጨረቃ የለም፣ አንድ ጨረቃ ነው። ፀሐይና ጨረቃ ለማለት ነው። አልመለዋን ይላሉ፣ እንደዚሁ ቀንና ሌሊት። ስለዚህ ሁለት የተለያዩ ነገሮችን በተቃራኒ የሆኑትን በአንዱ ስም መጥራት አረቦች ዘንድ የተለመደ ነው። ለዚህ ነው ቡዕደል መሽሪቀይን የተባለው የሁለቱ ምስራቆችን ያክል በተራራቅን። የተፈለገው ግን የምስራቅና የምዕራብን ያክል በተራራቅን ማለት ነው። ወይም ደግሞ ቡዕደል መሽሪቀይኒ በሌላም አንቀጽ ረቡል መሽሪቀይኒ ወረቡል መግሪበይኒ ስለተባለ ሁለት ምስራቆች ፈጣሪ ጌታ፣ የሁለት ምዕራቦች ጌታ ወይም ፀሐይ መጥለቂያዎችና መውጫዎች ጌታ ስለተባለ ክረምት ላይ የፀሐይ መውጫ አንድ ነው፣ በጋ ላይ ሌላ የተወሰነ መልኩ ወቅቱ ሲቀያየር የፀሐይ መግቢያና መውጫ አንጻራዊ በሆነ መልኩ ይለያያልና የክረምትና የበጋ ፀሐይ መጥለቂያ፣ የክረምትና የበጋ ፀሐይ መውጫ ማለት ነው። አቅጣጫው ሁሉ ይቀየራል በጋና ክረምት ላይ። የሆነ ሆኖ ከዚህ የተፈለገው አንተና እኔ በጣም በተራራቀን ባልተያየን ማለት ነው የተፈለገው። ፈቢእሰል ቀሪኑ ለምን በዚህ ልክ ጠላው? አንተ ምንኛ የከፋህ ምን ክፉ ቁራኛ ነህ። ዱንያ ላይ አሳሳትከኝ፣ ከአላህ መንገድ አራከኝ። ዱንያ ላይ አብረህ ሆነህ እኔን ማጥመምህ ሳያንስህ ዛሬም ወደ እኔ ትመጣለህ እንዴ ይለዋል። ግን አይቀርለትም። ሁሉም አብሮ ወንጀል ላይ የተገናኘ ዱንያ ላይ አኼራ ላይ አብሮ ይቀሰቀሳል። ወሕሹሩ ለዚነ ዘለሙ እነዚያን የበደሉ ቀስቅሷቸው፣ ወደ አላህ ፊት ንዷቸው፣ ወአዝዋጀሁም አሽካለሁም አይነቶቻቸውንም ጭምር በዳይን ከበዳይ ጋር፣ ሌባን ከሌባ ጋር፣ አመንዛሪ የሆነን ከአመንዛሪ ጋር በየአይነቱ መድባችሁ ከአምሳዮቻቸው ጋር አዝዋጅ ማለት አሽካል ማለት ነው። የተዳረጋል ማለት አይደለም። ወንድ ባል ሷሊሕ ሆኖ ባለቤቱ ጣሊሕ ከሆነች ወይም እሷ ሷሊሕ ሆና እሱ ጣሊሕ ከሆነ አዝዋጅ በሚለው መሰረት ባልና ሚስትን ቀስቅሶ ይባላል። ቃሉ የተፈለገው ዛሂሩ አይደለም። ከአቡ ሰዒድ አልኹድሪ እንደተነገረው إذا بعث الكافر زج بقرينه من الشيطان فلا يفارقه حتى يصير إلى النار። አመፀኛ እምቢ ባይ ከሃዲ የቅያም ቀን ከፍርዱ ሜዳ ላይ ተነስቶ ሲቆም ከአጥማሚው ጋር ከሸይጣኑ ጋር አብሮ ይቆራኛል። ከእሱ ጋር ሆን ይባላል። አይለያዩም፣ አይፋቱም። አብረው ጀሀነም ይወርዳሉ። ኸይርን ሲሰራ የነበረ ኻቲማው ያማረ መላኢካ ልክ ከቀብሩ ሲወጣ ጠብቆት ተቀብሎ ተረጋግቶ ታጅቦት ወስዶ ጀነት አስገብቶት ይሄ ነው ቤትህ ብሎት ይመለሳል ተብሏል። ውሎው መልካም የነበረ የቀኝ የነበረ ኸይር ሰሪ የነበረ አብዛኛውን ስራውን የሚመዘግቡለት መላኢኮች የነበረ መልካም ስራ የሚሰራ ማለት። ተቃራኒው ደግሞ ሸርን ሲሰራ የነበረ ሸር ሲያሰራው የነበረው ሸይጣን አይፋታውም፣ ይዞት ጀሀነም ይወርዳል። فبئس القرين የተባለው ለዚህ ምን ክፉ ሸረኛ መጥፎ ቁራኛ ነህ፣ ጓደኛ ነህ፣ ዱንያዬን አኼራዬን አበላሸህብኝ ይለዋል። እዛ ቦታ ላይ መካካድ ምንም አይጠቅም። እዚህ ነው ከመጥፎ ጓደኛ መሸሽ መራቅ፣ ከመጥፎ ስራ መጠንቀቅ የሚገባው። ለይል ሶላት ፈጅር ሶላት መስገድ ስትፈልግ نم عليك ليل طويل ይልሃል። ተኛ ገና ነው አልነጋም ይልሃል። የገፍላ ብርድ ልብስም ይደርብልሃል። ሰደቃ ማውጣት ስትፈልግ ገና ነህ፣ ለልጆች ለቤተሰቦች አልሆንክም፣ ትልቅ ደረጃ ላይ ስትደርስ ይልሃል። የበደልከውን ሰው ይቅርታ መጠየቅ ስትፈልግ ለምን አሁን ራስን ዝቅ ታደርጋለህ? እሱ ራሱ መጥቶ ይጠይቅ፣ ሌላ አጋጣሚ ይጠብቅ ይልሃል።
ሁሌም ለኸይር ነገ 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 እንዳለህ ነው። ለሸር ደግሞ ሁሌም አሁኑኑ አሁኑኑ እያለህ። ይሄ መጥፎ ጓደኛ ነው። ይሄ አይነቱን ስሜት ዛሬውኑ ከውስጥህ አውጣ። ያኔ ከመዋረድህ በፊት ዱንያ ላይ በወንጀል የተጋራ ሁሉ አኼራ ላይ አብሮ ወደ ውርደቱ ይሄዳል። ዱንያ ላይ ያሉ ቁርኝቶች፣ ጓደኝነቶች የተለያዩ ጥቅሞች አሏቸው። ጥሩም ይሁን መጥፎ አንድ ሰው ጓደኛ ካለው ከጓደኛው የሚያገኘው የተለያየ ጥቅም ይኖራል። ሲያመው ከጎኑ ይቆማል። ሲያዝን ያጽናናዋል። ኸይረኛ ከሆነ ኸይር ነገር በማድረግ፣ ሸረኛ ከሆነም ወደ ሸር ቦታ በመውሰድ። አኼራ ላይ ግን ይሄ የለም። በጀሃነም ሰዎች መካከል መረዳዳት፣ አንዱ ለሌላኛው የመጽናናት ሰበብ መሆን የለም። እንደውም የባሰ እሱን ሲያይ ያመዋል። አንተ እኮ ነህ እዚህ ያብቃኝ፣ ወይም ወደ ሸሩ ካለሁበት መጥተህ የወሰድከኝ አንተ ነህ። አንተ ባትወስደኝ እንኳ ሸር ስሰራ አይተህ ዝም አልከኝ። አንተን ያገዝከኝ፣ አንተን ያበረታታኸኝ፣ ጥለኸኝ አልጠፋህም፣ አልመከርከኝም። ይወቃቀሳል፣ ይከራከራል። بل أنتم لا مرحبا بكم أنتم قدمتموه لنا፣ እንደውም እናንተ ናችሁ ይሄን መጥፎ መንገድ ያሳያችሁ። እናንተ ባትኖሩ ኖሮ የተስተካከለን ሰዎች ነበር የምንሆነው፣ እናንተ ናችሁ ያጠመማችሁን ይባላል። ብትወቃቀሱም ባትወቃቀሱም ብትጮሁም ባትጮሁም سواء عليكم ለእናንተ ያው ነው። መስተካከያውን ሜዳ ትታችሁት መጥታችኋል። እስከነ ቆሻሻችሁን የመጣችሁት እዚሁ በዚሁ መልኩ ትኖራላችሁ ይባላል። በተለይ ካፊሮች ሲሆን ኢዛ የአኼራ አብሮነት ለወንጀለኞች ምንም ስለማይጠቅም ولن ينفعكم اليوم ዛሬ አይጠቅማችሁም በጭራሽ። ولن በፍጹም በጭራሽ ينفعكم አይጠቅማችሁም اليوم ዛሬ አኼራ ላይ የቅያም ቀን إذ ظلمتم ይሄ መሀል ላይ የገባ ነው። በዳዮች ናችሁና ሽርክ በመስራት፣ በአላህ በመካድ፣ በማስመሰል፣ በማታለል፣ በማጭበርበር ወንጀል በመስራት ራሳችሁን በድላችሁና አይጠቅማችሁም። ምንድን አይጠቅመው? أنكم في العذاب مشتركون አዛብ ላይ አብሮ መጋራታችሁ። ዱንያ ላይ ከሰው ጋር መጋራት ነገሮችን ያቀላል። እስር ቤት ላይ እንኳ ብቻህን ስትታሰርና ከሰው ጋር ስትታሰር አንድ አይደለም። ለዚህም ነው ወንጀሉ የበረታበት ሰው سجن انفرادي የሚባል ማሰሪያ አለው፣ ተነጥሎ የሚታሰርበት። ለብቻው መሆኑ ሌላ አዛብ ነው፣ ሌላ እስር ነው የሚሆንበት። ሌሎች ላይ ማይደርስ አደጋ ችግር እየደረሰበት እንዳለ ይሰማዋል። ከማንም ጋር አይነጋገርም፣ አይጽናናም። በጋራ ሲሆን አብረው እየተጫወቱ ማሳለፍ ይችላል። አኼራ ላይ ግን ይሄ የለም። አንዳች ነገር አብሮነቱ አይጠቅማችሁም። ለምን? إذ ظلمتم በድላችኋልና። የአኼራ በደል ከባድ ነው። በጋራ ተኮኖ የሚቋቋሙት አይደለም። እንደውም በዳይና አጥማሚና ጠማሚ ሲገናኙ የባሰ ነው ቁጭታቸው የሚበረታው። يا ليت بيني وبينك بعد المشرقين ነው የሚባባሉ። እናንተ ባትኖሩ ኖሮ ሂዳያ ላይ ነበር የምንሆነው ይላል። ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا፣ እገሌን ጓደኛ ባላደረግኩት እሱ ነው ያጠመመኝ። لقد أضلني عن الذكر بعد إذ جاءني፣ ቁርአን ከመጣልኝ በኋላ መገሰጫ ምክር ከደረሰኝ በኋላ ያጠመመኝ እሱ ነው፣ ያጠመመችኝ እሷ ናት። እንደው እሱን እሷን ጓደኛ ባላደረግኩ ይላል። ያኔ መቆጨት መጸጸት ምንም አይጠቅም። አብራችሁ መሆናችሁ አንዳችሁ የሌላኛውን ቅጣት አይጋራም፣ አይቀንስለትም። አይዞህ ቢለው አይጠቅመው። ማንም ማንንም አያስታውስም። وهم يصطرخون فيها ሁሉም በራሱ ህመም ያቃሰተ የጮኸ ነው የሚቆይ። وهم فيها لا يسمعون አንዱ የሌላኛውን ስቃይም አይሰማም፣ በራሱ ስቃይ ውስጥ ነውና የሚሆን። ሙቃትል ይሄን አንቀጽ ሲፈስሩ በሌላ መልኩ لن ينفعكم الاعتذار والندم اليوم ዛሬ ይቅርታ መጠየቅ ምንም አይጠቅማችሁም። ሌላ ተጨማሪ ተፍሲር የላይኛው አብሮ መቀጣት ምንም አይጠቅማችሁም። ማንም ለማንም መጽናኛ አይሆንም፣ ቅጣት አይቀንስም፣ አይዞህ አይልም፣ አይደግፍም። ሁሉም በራሱ ሓጃ በራሱ ስቃይ ውስጥ ነው የሚኖረው። አንድ ተፍሲር ነው። ሌላኛው ተጨማሪ ተፍሲር የሚጻረር ሳይሆን አብሮ የሚሄድ ከዚህ የተፈለገው ولن ينفعكم اليوم ዛሬ አይጠቅማችሁም። ምንድን ነው የማይጠቅመው? የሚቀደር ነገር አለ። ከሌሎች አንቀጾች የምንረዳው እዚህ ጋር የሚጠቀስ ነገር አለ፣ የሚገባ ነገር አለ። الاعتذار والندم ማለት መጸጸትና ይቅርታ መጠየቅ ዛሬ አይጠቅማችሁ።
መጀመሪያ ምክር ደርሷችኋል፣ መመሪያ መጥቶላችኋል። أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير ይባላል። አውጡን እያሉ ሲንጫጩ ይቅርታ አድርጉልን፣ ማሩን፣ فإن عدنا فإنا ظالمون፣ ድጋሚ ወደዚህ አይነት ቅጣት የሚያመጣንን ስራ መልሰን ከሰራን እኛ በዳዮች ነን ይላሉ። اخسئوا فيها ዝም በሉ፣ ድምፃቸውን እንዳንሰማ። ከአሁን ቀደም እኮ ዱንያ ላይ ማስታወስና ማስተዋል የሚችል መገሰጽ የሚችል ሰው የሚገሰጽበትን ያክል ጊዜ አኖረናችኋል። አንድ ነገር በሕፃንነት አልሞታችሁ። ሁለተኛ ወጃአኩም ነዚር አስጠንቃቂ መጥቶላችኋል። ሁለቱንም ጥሳችሁን ብዙ አጥሮችን ሰባብራችሁን ወደ ጀሀነም የሄዳችሁትና ብትወጡም አትለወጡም። ፈዙቁ ዝም ብላችሁ ስቃዩን ቅመሱ። ፈማ ሊዛሊሚነ ሚን ነሲር በዳዮች ረዳት የላቸውም ይባላል። أولم نعمركم ما يتذكر فيه من تذكر ኢብኑ ዓባስ وغيره 18 ዓመት አላኖርናችሁም እንዴ ማለት ነው ተብሏል። አንድ ሰው ዕድሜ 18 ከሞላ ጠቃሚ ጎጂውን ያውቃል፣ ይበስላል። ከዛ በፊት ልጅነት እንኳ ገፋፍቶት አንዳንድ ነገር ሊያጠፋ ይችላል። እንኳ ለአካለ መጠን የመድረስ ስነት ተክሊፍ 15 ይጀምራል፣ ለአካለ መጠን የመድረስ ምልክቶች ሲታዩበት ይጀምራል ቢባልም አንዳንድ ፉቃሃዎች ምድራችን ላይ ያሉ ህጎች አሉ። እንደ ሀገሩ እንደ አካባቢው እንደ ሙነዘማው የሚለያዩ። አንድ ህፃን ለአካለ መጠን ደርሷል የሚባለው ስንት ዓመት ሲደርስ ነው? እንደ ሀገሩ እንደ ህጉ ይለያያል። በፊቅህም እንደዚሁ 18 ዓመት ካልሞላው ለአካለ መጠን ደርሷል አይባልም። ከዋጅብነት ከሶላት ከጾሙ አንጻር ይደርሳል እንኳ ቢባል ከአንዳንድ ተክሊፎች አንጻር የሚሉ ፉቃሃዎች አሉ። كالحنفية وغيرهم። أولم نعمركم ما يتذكر فيه من تذكر 18 ዓመት ሞልቶህ ነው የሞትከው። ከዛ በኋላ 30ም 40ም 50ም ኖረሃል። ከመሆኑም ጋር ግን የጥፋትን መንገድ መከተል አላቆምክም። አይንህን ጨፍነህ መጓዝ አላቆምክም። ከጥመት አልተመለስክም። እዚህ ድጋሚ ወደ ዱንያ ብትመለስ ሌላ የሚፈጠር ነገር የለም፣ የሚቀየር ነገር የለም። ስራህ ነው ወደዚህ ያመጣ፣ የስራህን ቅመስ ይባላል። ስለዚህ ዛሬ ይቅርታ መጠየቅና መጸጸት አይጠቅማችሁም። ዱንያ ላይ በወንጀል ተጋሪዎች ነበራችሁ፣ ዛሬም በቅጣቱ ተጋሩ፣ አብራችሁ ተቀጡ ይባላል። በተለይ ሰዎች ጥሩ ሰው አድርገው የሚያዩት ሰው ከወንበዴዎች ጋር ከጀሀነም እስረኛዎች ጋር ራሱን ጀሀነም ላይ ማግኘት ትልቅ ውርደት ነው። በተቃራኒው ደግሞ ክፉ ሸረኛ ብለው ሰዎች እዚሁ ዱንያ ላይ የጀሀነም ያሉትን ሰው ጀሀነም ላይ ሲያጡት ጀነት ሲገባ ትልቅ ጸጸት። وقالوا ما لنا لا نرى رجالا كنا نعدهم من الأشرار اتخذناهم سخريا أم زاغت عنهم الأبصار። ምነው አንዳንድ ክፉ ሸረኛ ስንላቸው የነበሩ ሰዎች እዚህ አናያቸውም አሉ፣ ሳናያቸው ቀርተን ነው ወይስ እኛ ተሳስተን ነው ያለ ቦታቸው መድበናቸው ነው ይላሉ። እዚህ ዛሂራችን የአላህ ወልይ ሆኖ ውስጣችን የአላህ ጠላት መሆን የለበትም። ውስጣችንን ውሏችንን ልንፈትሽ ይገባል። أفأنت تسمع الصم አንተ ደንቆሮዎችን ታሰማለህ እንዴ? أو تهدي العمي ወይስ እውሮችን ትመራለህ እንዴ? ማየት ማይፈልጉ። ومن كان في ضلال مبين ግልጽ የሆነ ግልጽ ጥመት ላይ የሆነንስ ማቃናት መምራት ትችላለህ እንዴ? አትችልም። ምክንያቱም አውቀው የታወሩ ናቸው፣ አውቀው የደነቆሩ ናቸው። ሐቅን መቀበል አሻፈረኝ ያሉ ናቸው። አይናቸው ላይ ላዩም ቢያይም እውሮች ናቸው። የሆነ ድምፅ ቢሰማም ጆሯቸው የሚሰሙትን አይለዩም። የአላህ ንግግርም የሸይጣን ንግግርም የተራ ሰው ንግግርም ለእነሱ እኩል ነው። የጌታዬ ቃል ብለው ቆም ብለው ልባቸውን አይነቀንቁበትም፣ ራሳቸውን አይፈትሹበትም። ቁርአን እየሰማ ቁርአን የሚከለክለውን የሚያደርግ ሰው እንደ ጥፋቱ ልክ ድንቁርና አለበት፣ እውርነት አለበት። ቁርአንና በዚህ አትሄድ ወደዚህ ነው መንገዱ እያለው አይ ብሎ የቁርአንን መንገድ ጥሶ በመሰለው መንገድ የሚሄድ እውር። ቁርአን የሚከተልና የማይከተልን ሰው በቁርአን የሚያምንና የማያምንን ሰው አላህ ተባረከ ወተዓላ በሚያይና በማያይ ሕይወት ባለውና ሕይወት በሌለው በሙታን አነጻጽሮ ገልጿቸዋል። ወማ የስተዊ አልአሕያኡ ወለል አምዋት ወማ የስተዊ አልአዕማ ወልበሲር፣ የሚያይና የማያይ እኩል አይደለም፣ የሞተና ሕይወት ያለው እኩል አይደለም ብሏል። إن أنت إلا نذير፣ አንተ ማስጠንቀቂያ ብቻ ነው ማድረስ ያለብህ። ነገር ግን ምንም ብታስጠነቅቅ የሞተ ሊጠነቀቅ አይችልም፣ ሞተዋል። እነዚህ የአንተ ግዴታ ማድረስ ብቻ በላግ ብቻ ነው። ወማ ዐለ ረሱሊ ኢለል በላጉ፣ መልእክተኛ ግልጽ የሆነ ማድረስን ማድረስ ብቻ ነው።
አስገድዶ መምራት የለም። አላህ ተባረከ ወተዓላ የሻውን ይመራል፣ ያስተካክላል፣ ያቃናል። ለምን ከፊሎች ዕውር ሆኑ፣ ከፊሎች የሚያዩ ሆኑ? የአላህ ሒክማ ነው። የሰዎችን ሁኔታ ያውቃል። ገና ሳይፈጠሩ በፊት ሁለት አማራጭ ተሰጥቶትም ነገ ምን እንደሚመርጥ ያውቃል። በዛ በመረጠው እንዲሄድ ያደርገዋል። ዝም ይለዋል። ኸይረኛውን ደግሞ ያግዘዋል፣ ያበረታተዋል። ፈኢማ ነዝሀበነ ቢካ አንተን የወሰድንህ እንደሆነ እምቢ ባዮች ሳይጠፉ ሳይቀጡ በፊት ፈኢና ሚንሁም ሙንተቂሙነ እኛ እነሱን እንበቀላቸዋለን። በዱንያም በአኼራም ይቀጣሉ። ዱንያ ላይ በተለያየ መልኩ ተቀጥተዋል። የተለያዩ ጦር ሜዳ ላይ የስራቸውን አግኝተዋል። መካ አማኞችን ሲያሰቃዩ የነበሩ አብዛኞቹ ነቢዩ ሰሓቦች ሪድዋኑላሂ ዐለይሂም ወሰለላሁ ዐላ ነቢይና ሙሐመድ ካፍሮች በብዙ እጥፍ የሚበልጡ ከመሆናቸው ጋር በመላኢካ አንገታቸው የተገነጠሰ ወድቀዋል። አላህ ተበቅሏቸዋል። ከዛ በኋላ በሰሓቦች ዘመን በነ ኻሊድ፣ በነ ዑመር፣ በነ አቡ ዑበይዳ ከዛም በኋላ ባሉት አላህ የስራቸውን ሰጥቷቸዋል። ፈኢማ ነዝሀበነ ቢካ አንተ በሕይወት እስካለህ ድረስ ዝም ብለህ አድርስ። እነዚህ በሕይወት ያሉት እምቢ ቢሉ ከነሱ ጀርባ የሚወጡ ከነሱ ጀርባ ከነሱ ኋላ የሚመጡ ልጆቻቸው ልጅ ልጆቻቸው አሉ። አንተ ማድረስህን ቀጥል። መጥፋት ያለባቸውን እኛ በራሳችን መንገድ እናጠፋለን አላቸው። ፈኢና ሚንሁም ሙንተቂሙን አው ኑሪየነከ ወይም እናሳይሃለን በሕይወትም እያለህ አለዚ ወዐድናሁም የዛትንባቸውን ዛቻ ቅጣቱ ትቀጣላችሁ ብለን የቀጠርናቸውን የቅጣት ቀጠሮ እናመጣዋለን። ፈኢና ዐለይሂ ሙቅተዲሩን እኛ ይሄን ማድረግ እንችላለን በፈለግነው ጊዜ በአዱንያም ይሁን በአኼራ። ይሄ ለመካ ሙሽሪኮች ከነቢዩ ሰለላሁ ዐለይሂ ወሰለም ዙሪያ ለነበሩ አመፀኛ ሰዎች ማስጠንቀቂያ ነው። የማትጠፉት እኮ አላህ እናንተን ማጥፋት አቅቶትም አይደለም። የማይቀጣችሁ እኮ ስራችሁ አላህ ዘንድ ተወዶላችሁም አይደለም። አንድ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም በሕይወት ያሉ እሳቸውን ላለማስከፋት ነው። ለኡመታቸው ወላጅ ለልጁ ከሚሳሳው ከሚጨነቀው በላይ ስለሚጨነቁ መላኢካ መጥቶ ሁለቱን የመካ ትልልቅ ተራራዎችን አላትመን የመካ እምቢባዮችን እናጥፋለን ጨርስልህ ተብለው አይ ከነሱ አላህን በብቸኝነት የሚገዙ ልጆች ይፈጠራሉ ብዬ ተስፋ አደርጋለሁ ብለዋል። አልፈልግም ብለው ጅብሪል መጥቶ ይኸው የተራራዎች መላኢካ ከኔ ጋር አለ፣ አናግረው እዘዘው የፈለግከውን የመካ ሰዎች እንዳስከፉ እንደበደሉ አውቀናል ብለው ጅብሪል የተራራዎችን መላኢካ ከነቢ ጋር አስተዋውቀው የተራራዎች መላኢካ ከፈለክ ሁለቱን ትልልቅ የመካ አክሸበይን የሚባሉ ተራራዎችን አላትመን እናጠፋልሃለን ብሏቸው አልፈልግም ብሏል ነቢ ሰለላሁ ዐለይሂ ወሰለም። አላሁመ እግፊር ሊቀውሚ ፈኢነሁም ላ ያዕለሙን ብለዋል። ደምተው ቆስለው ማራቸው ስለማያውቁ እኮ ነው ብላ ይቅር በላቸው ስለማያውቁ ከእነሱ ውስጥ በደላቸው ከልክ ያለፈ የነቢን ልብ ያቆሰሉ ሰሓቦቻቸውን የገደሉ ሰዎች ላይ ዱዓ ባደረጉ ጊዜም إنك لا تهدي من أحببت ولكن الله يهدي من يشاء ብሏቸው አላህ ሆይ እገሌን አጥፋው፣ እገሌን አጥፋው፣ እገሌን አጥፋው ቁጣህን ቅጣትህን አበርታባቸው ባሉ ጊዜ አታድርግ ይህም ብሏቸው። በዚህ መልኩ ዱዓ ማድረግ የጀመሩባቸው ሰዎች ኋላ ላይ ሰልመዋል። አላህ ተው ብሎ አስቆማቸው። ነቢይን ሰለላሁ ዐለይሂ ወሰለም አታድርግ ዱዓ ያንተ ስራ አይደለም፣ አድርሰሃል፣ አጥፍተዋል፣ በጥፋታቸው እኔ ነኝ የምቀጣቸው። ፈኢማ ነዝሀበነ ቢከ ፈኢና ሚንሁም ሙንተቂም፣ እኔ እበቀላቸዋለሁ፣ እኔ እቀጣቸዋለሁ። አንተ ዞር ካልክ በኋላ ከሄድክ በኋላ እዚህም ያለህ እኮ ልቀጣቸው እችላለሁ። የታገስኩት ለሕክማ ነው፣ ለጥበብ ነው። ለወር ገደማ ነቢ ሰለላሁ ዐለይሂ ወሰለም ከሩኩዕ ቀና እንዳሉ እገሌን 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 እያሉ አንዳንድ አስቸጋሪ የአረብ ጎሳዎችን ስም እየጠሩ ዱዓ አድርገው ነበር። አላህ ቁርአን አውርዶ ተዋላቸው። አልመራም አልስተካከልም ስላሉ ስላስቸገሩ እነሱ ላይ ዱዓ አታድርግ። አንተ ሂዳያ ለፈለግከው ሰው አትሰጥ። አላህ ነው ለፈለገው ሰው ሂዳያ የሚሰጠው። አንተ ማሳየት ብቻ ነው። ያኔ ዱዓ ያደረጉባቸው ሰዎች ውስጥ አላህ አስቆሟቸው ኋላ ላይ የሰለመዋል፣ ልጆቻቸው የሰለመዋል። ፈኢና ዐለይሂም ሙቅተዲሩነ ማጥፋት ከፈለግን እናጠፋቸዋለን። ለእናንተ ተጠንቀቁ እምቢባዮች ሆይ ነቢያችን ሆይ ተጽናና፣ ሰብር አድርግ፣ ታገስ አላቸው። ሐሰንና ቀታዳ ረሕመቱላሂ ዐለይሂማ ይሄ ወደፊት ለሚመጡ ሰዎች ነው አሉ። በርካታ አብዛኞቹ ሙፈሲሮች ይሄ በነቢይ ዘመን ለነበሩ ሙሽሪኮች ለእምቢ ባዮች ነው፣ ዛቻና ማስፈራሪያ ነው። ከፈለገን በህይወት ያለህም የቅጣት እርምጃ እንወስድባቸዋለን፣ ካልሆነ ደግሞ አንተ ከሞትክ በኋላ የስራቸውን እንሰጣቸዋለን በዱንያም በአኼራም ማለት ነው የተፈለገው አሉ። ይህ አንድ ተፍሲር ነው። እንዳለ ሆኖ ደግሞ ከሐሰንና ከቀታዳ እንደተነገረው ወደፊት የሚመጡ የነቢዩ እመቶችን በሙሉ የሚመለከት ነዋ። ሌሎች ህዝቦች ነቢያቸውን እምቢ ሲሉ እዛው ነቢዩ እያየ ነበር አላህ የሚያጠፋቸው። ይሄ የሉጥ ህዝብ ታሪክ ላይ፣ የሙሳ ታሪክ ላይ፣ የሰሙድ ታሪክ ላይ የሚታወቅ ነው። እምቢ አሉ፣ ያዝናቸው፣ ቀጣናቸው። ፈጀዐልና ዓሊየሃ ሳፊላ ምድርን ገለበጥንባቸው፣ እስከ ሰማይ አውጥተን ወደ ታች ገልብጠን ላያቸው ላይ የድንጋይ ዝናብ ዘነብንባቸው ይላል። ከእነሱ ውስጥ በጎርፍ አደጋ ያጠፋ ነው አለ። ከእነሱ ውስጥም በመሬት መንቀጥቀጥ ያጠፋ ነው አለ። ወሚንሁም ወሚንሁም ይላል። ለነቢይ ግን ይሄን አላደረግም። አንተ እስካለህ ድረስ በምንም መልኩ አንቀጣቸው። በግል የሚደርሱባቸው ቅጣቶች ይኖራሉ። እምቢ ባዮችን በሙሉ አናጠፋም። አንተ እስካለህ ድረስ የሚከፋህን ነገር የሚያስከፋህን ነገር አታይም አላቸው። ነቢዩ ሰላቱ ወሰላም በሕይወት እስካሉ እመታቸው ላይ የሚያስከፋን ነገር አላዩ፣ አልደነገጡም። ቀደም ሲል እንደተገለጸው ለኡመታቸው ይጨነቁ ነበር። የቅያም ቀንም ኡመቲ ኡመቲ ነው የሚሉት። ሰው ልጆች ነፍሲ ነፍሲ ሲሉ እሳቸው ኡመቲ ኡመቲ፣ ህዝቦቼን ህዝቦቼን ነው፣ እኔ ለእናንተ እንደ ወላጅ ነኝ አስተምራችኋለሁ ብለዋል። النبي أولى بالمؤمنين من أنفسهم፣ ነቢዩ ለምእመናን ከነፍሳቸውም በላይ ናቸው ተብሏል። ሌላ ነቢዩ ሰላቱ ሰላም በሕይወት እያሉ እመታቸው ላይ እምቢ ባዮችም ላይ ጭምር ማለት ከሃዲዎችም ላይ ጭምር ከአሁን ቀደም የነበሩ ህዝቦች ላይ የሚወሰድን አይነት የጅምላ እርምጃ አልወሰድም። እሳቸው ከሞቱ በኋላ ነው ቅጣቶችን የጅምላ እርምጃዎችን አላህ ተባረከ ወተዓላ የተለያዩ ቦታ ላይ የሚወስዱ የመሬት መንቀጥቀጦች፣ ከፍተኛ አደገኛ የሚባሉ አውሎ ነፋሶች መሰል ነገሮች ኡማው ላይ ተፈራርቋል፣ ይፈራረቃሉ። ቅያማ በቀረበ ቁጥር ደግሞ እንደዚህ ነገር የባሰ ይሄዳል። ነቢዩ ሰላቱ ወሰላም ሙስሊም በዘገቡት ሐዲስ ላይ እንዳለው አኑጁሙ አመነቱን ሊሰማ፣ ከዋክብት የሰማይ የሰላም ዋስትና ናቸው። ከዋክብት ከሰማይ ላይ ከተወገዱ ከረገፉ ሰማይ መጥፊያ ቀጠሮዋ ይደርሳል። እኔ ደግሞ ለሶሓቦቼ የሰላም ዋስትና ነኝ። እኔ ከሄድኩኝ ከሶሓባዎቼ ከተለየሁኝ ሶሓቦቼ የተቀጠሩት ቀጠሮ ይደርሳል። ነቢ ሞቱ ዓለይሂ ሰላቱ ወሰላም። ወዲያውኑ አንዳንድ ሰዎች ከፈሩ። ሰለላሁ ሰላም ወልዓፊያ። ሐርቡ ሪዳ ተነሳ። አቡበክር ገና ስራ ከመጀመራቸው ብዙ ሰዎች ከፊሎች ሶላት አንሰግድም አሉ፣ ከፊሎች ዘካ አንሰጥም አሉ፣ ከፊሎች የሚሞት ነቢይ አንቀበልም አሉ። ነቢዩ ሰላቱ ሰላም ሲሞቱ የተለያዩ አደጋዎች፣ ችግሮች፣ ክፍተቶች ተፈጠሩ። وما كان الله ليعذبهم وأنت فيهم وما كان الله معذبهم وهم يستغفرون وما لهم ألا يعذبهم الله وهم يصدون عن المسجد الحرام። ሶስት ደረጃ ነው ያለው ቅጣቱ። አንተ በህይወት እስካለህ አላህ አይቀጣቸውም፣ እመቶችህን በጅምላ አያጠፋቸውም። አንድ እንደገና ደግሞ እስትግፋር እስካደረጉ ድረስ አላህ አይቀጣቸውም። እንዴት አይቀጣቸውም? ሰውን ከአላህ መንገድ እያገዱ ነው። ይቀጣቸዋል እንጂ እስትግፋሩም ሲጠፋ ማለት። ነቢይ እስካሉ ድረስ የሰው ልጅ በሰላም መኖር ይችላል። የሰላም ዋስትና ናቸው። እሳቸው ቢሞቱም እስትግፋር ካበዛ አንድ ሰው፣ አንድ ህብረተሰብ፣ ማህበረሰብ በሰላም ይኖራል። ነቢይ ከሞቱ ዓለይሂ ሰላቱ ወሰላም እስትግፋርም ከቀረ ወንጀል ከበዛ እንዴት አያጠፋቸውም? ያጠፋቸዋል እንጂ። ያ በየአቅጣጫው ጥፋቶች፣ አደጋዎች የበዙ ያለው እስትግፋር ተውበት ስለቀነሰ ወንጀል ስለበዛ ነው። ፈስተምሲክ ተጣበቅ፣ አጥብቀህ ያዝ፣ ጽና። ቢለዚ ኡሕየ ኢለይከ ወደ አንተ በተወረደው ቁርአን ላይ ጽና፣ እሱን አጥብቀህ ያዝ፣ እሱ ላይ ተጣበቅ። ኢነከ ዐላ ሲራጢ ሙስተቂም አንተ ቁርአን እስከተከተልከ ድረስ ቀጥ ያለና የተስተካከለው መንገድ ጎዳና ላይ ነው ያለኸው። የሰዎችን ወሬ ትችት ተወው፣ ከአላህ ዘንድ የወረደውን ቁርአን ተከተል። ሐቁ እሱ ውስጥ ነው ያለው። ቁርአን የሚመራህ መንገድ የስኬት መንገድ ነው። ቁርአንን መከተል የጀነትን መንገድ መከተል ነው። የአላህን ውዴታ ማግኘት ነው። ጽናትን መታደል ነው። ቁርአንን አጥብቆ ሳይዙ እስቲቃማ ሊገኝ አይችልም ማለት ነው። ብዙ ጊዜ ሰዎች እስቲቃማ አጣሁ፣ ለእስቲቃማ መድኃኒት ንገሩኝ ይላሉ። عليك بالقرآن፣ ቁርአንን ቀራ። ጠዋት ማታ ቁርአን የሚቀራ ሰው፣ የቁርአን ሕግ የሚተገብር ሰው ከመስመር አይወጣም። የወጣም እንደሆነ ርቆ አይሄድም፣ ቁርአን ይመልሳል። ትልቁ ችግራችን ከቁርአን መራቃችን። ከቁርአን የራቀ ሰው መጥመሙም አይቀር። فاستمسك بالذي أوحي إليك إنك على صراط مستقيم። ቁርአንን ተከተል። ቁርአን እስከተከተልክ ድረስ አንተ ቀጥተኛው መንገድ ላይ ነው ያለኸው። ቁርአንን ከተውከሳ ከቀጥተኛው መንገድ ትወጣለህ። ሁሌ ቁርአን ኑ ወደ እኔ ያለ፣ ወደ ግራ ወደ ቀኝ አትበሉ ያለ። ቁርአን ገመድ ነው። አንድ ጫፉ አላህ ጋ ነው ያለው፣ አንድ ጫፉ እናንተ ጋ ነው ያለው። እዚህ ጫፉን የያዘ ጀነት ወስዶ ያስገባዋል ተብሏል። ምናል ሐዲስ ይሄ ቁርአን አንድ ጫፉ አላህ ጋ ነው ያለው፣ ሌላኛው ጫፉ እናንተ ጋ ነው ያለው። ያዙት አትልቀቁት ተብሎ ቁርአኑን ያዙት ማለት ወረቀቱን አንስተህ ያዝ ማለት አለ። ህጉን ያዝ ማለት የከለከለውን ተከልከል፣ ያዘዘህን ተግብር። ቁርአን በአለባበስ ዙሪያ ብዙ ብሏል። ወንድም ሴትም አለባበሱን የቁርአን አለባበስ ሊያደርግ ይገባዋል። አመጋገብን በተመለከተ ብዙ ብሏል። የትዳር ህይወትን በተመለከተ ብዙ ብሏል። የጎረቤት ሐቅን በተመለከተ፣ የባልና ሚስት ሐቅን በተመለከተ፣ የሰራተኛን ሐቅ በተመለከተ ሸሪዓ ብዙ ብሏል። ያን ተግብር ማለት ነው። ህይወትህን እርምጃህን በቁርአን መሰረት አድርገው። ይሄኔ ሲራጠል ሙስተቂም ላይ ነው ያለኸው። ስራ ተግባርህ ከቁርአን ያፈነገጠ የወጣ ከሆነ ግን ሙስተቂም ላይ አይደለህም፣ ጀሀነምን መሻገር አትችልም ማለት። እዚህ ቁርአንን የተከተለ ቀጥ ያለ ቁርአን ላይ ሲራጥን ሳይንገዳገድ በሰላም ማለፍ ይችላል። እዚህ ግን የቁርአን መንገድ ውስጥ ያልገባ፣ የስሜቱን መንገድ የተከተለ አኼራ ላይ የጀሀነምን ድልድይ የሚሸጋገርበት መንገድ አይኖርም። ቁርአን ላይ ጽና ካለም በኋላ የቁርአንን ክብር ሲነግረን ወኢነሁ ቁርአን ለዚክሩን ለካ፣ ነቢያችን ሆይ ለአንተ ክብር ነው። የዓለም ብርሃን የሆነው ቁርአን ወደ አንተ ነው የወረደው፣ ከአንተ ነው ወደ ሰዎች የደረሰው። ለዚህ አላህ መርጦሃል። الله يصطفي من الملائكة رسلا ومن الناس الله أعلم حيث يجعل رسالته። ረሱል ማንን ማድረግ እንዳለበት አላህ ያውቃል። እሱ እውቀት መሰረት አጭቶሃል፣ መርጦሃል። ይህ ትልቅ ክብር ነው። በገንዘብ አይገኝ፣ በዝና አይገኝ፣ በውርስ አይገኝ፣ በአላህ ስጦታ እንጂ። ወሊቀውሚከ ለህዝቦችህም፣ ለቁረይሾች ለዓረቦች ክብር ነው ካመኑበት ከሰሩበት። ወሊቀውሚከ ለተከታዮችህ አረብ ላልሆኑትም ጭምር ካመኑበት ከሰሩበት ክብር ነዋል። ለቀድ አንዘልና ኢለይኩም ኪታበን ፊህ ዚክሩኩም እንደሚለው ነው ሌላኛው አንቀጽ ላይ ወደ እናንተ መጽሐፍን አወረደን ክብራችሁ በሱ ነው ያለው ይላል። ዛሬ ክብር ያጣውማው ከቁርአን ርቆ ነው። ቁርአን መከተል ኋላ ቀርነት ነው ያልሆኑ ሰዎች ድሮ የአረብ በረሃ ውስጥ ለሚኖሩ ዘላኖች የወረደን ሕግ እንዴት እስከ ዛሬ እሱን ካልተከተልን ትላላችሁ ብለው ወደ ኋላ አስቀርተውን ነው። ኋላ ቀር ይሆን፣ ፈሪ ይሆን፣ ደካማ ይሆን፣ ሙስተድዓፍ ይሆን፣ የሌሎችን እዝነት ምንጠብቅ ይሆን ነው እንጂ ቁርአን በእጃችን እስካለ ድረስ፣ መመሪያችን እስከሆነ ድረስ ቁርአን ከላይ ነው የወረደው። የቁርአን ተከታይ ሁሉ ከላይ ይሆናል። إنه يعلو ولا يعلى። ቁርአን የበላይ ይሆናል። ማንም ከሱ የበላይ አይሆን። ማን ነው የበላይ የሚያደርገው? እኛ ራሳችን ላይ አሚር በማድረግ፣ ቁርአንን መሪ በማድረግ፣ ስንበላ ቁርአን በሚያዘው መሰረት፣ ስንጠጣ ቁርአን በሚያዘው መሰረት፣ ስንለብስ ቁርአን በሚያዘው መሰረት፣ ስናገባ ቁርአን በሚያዘው መሰረት፣ ስንሰርቅ ቁርአን በሚያዘው መሰረት፣ በሁሉም ነገር ቁርአንን ከተከተለን ቁርአን የበላይ ያደርገናል። ቁርአንን ከናቀን ቸላ ካልነሳ አላህ ውርደትን ይለቅብናል። ما تركه من جبار إلا قصمه الله وكما قال علي رضي الله عنه። ቁርአንን ኮርቶ ንቆ የሚተው የለም አላህ አከርካሪውን ቢሰብረው እንጂ ይላል። ዛሬ ላይ ከምዕራባውያን ጋር ለመሄድ ዘመናዊ ለመሆን የቁርአን ህጎች ወደኋላ እየተተው ሌላ ዘመናዊ ህግ የተተካ ነው። በቤተሰቡ እንኳ ደረጃ የቁርአንን ህግ የሚተገብሩ ጥቂት አባወራዎች ናቸው። ቤቴ እንደ ጎረቤቴ ይሁን፣ እንደ ሀገሩ እንደ ዘመኑ ይሁን ይሉሃል። ልጆችን ለምን እንደ ቁርአን አትይዝም፣ እንደ ሐዲት አትይዝም? ሴት ልጅህን ሚስትህን ለምን የሸሪዓ ሒጃብ አታስለብስም ብትለው፣ አይ በዚህ ዘመን እኮ ይከብዳል፣ ባለቤቴ ጅልባብ ተሸክማ ከኔ ጋር ስትሄድ ይከብደኛል፣ ይቀፈኛል የሚል ቀፋፊ አመለካከት ያለው ወንድ አለ። ቁርአኑ ጅልባብ አድርጊ ያላት ሴት አለ። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። አንተ ነቢይ ሆይ ለሚስቶች፣ ለሴት ልጆች፣ ለመላው ምእምናት ሴቶች ንገራቸው፣ እዘዛቸው ላያቸው ላይ ጀልባብን ለቀቅ እንዲያደርጉ ይላል ቁርአን። ጀልባብ ተሸክማ ስትሄድ አፍራለሁ ይላል። ጀልባብ ለብሰሽ ከኔ ጋር መሄድ አትችይም፣ ቤት ቁጭ በይ አንቺ ኋላ ቀር፣ በዚህ ዘመን እንዴት ይሄን ትለብሻለሽ ይላል።
በሴትም በኩል ጺምህን ካላረገፍክ ከአንተ ጋር መሄድ አፍራለሁ ትላለች። እንዴት ብሎ ክብር ይምጣ? የክብር ሚስጥሩ ሲሩ ቁልፉ ቁርአን ነው። ከቁርአን የራቀ በሙሉ ከክብር ይርቃል። የውሸት ክብር ነው የሚያገኝ። ትክክለኛው ክብር ያለው ቁርአንን በመከተል ነው። ዑመር የከበሩት በቁርአን፣ አቡበክር የከበሩት በቁርአን። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ከመሆናቸው ጋር ሙሽሪኮች ያን ያክል ይፈሯቸው፣ ይጨነቁ፣ ሌት ተቀን ስለሳቸው ይመካከሩ የነበረው ቁርአኑ ነው። እንደዚህ ያስፈራቸው የነበረው። ወላ ነቢዩ ሰለላሁ ዐለይሂ ወሰለም ለ15 ዓመት ገደማ ሰይፍ አልታጠቁም፣ መሳሪያ አልታጠቁም። መካ 13 ዓመት ሲኖሩ ሰይፍ ይዘው አያውቁም። መካ ለሳምንት ሲጓዙ ከመካ ወደ መዲና ሰይፍ አልያዙ። መዲናም ሄደው ጂሃድ እስኪፈቀድ ድረስ ሰይፍ አልተያዘም። በሁለተኛው ዓመት ነው ጂሃድ የተፈቀደው። ምንድን ነበር የሚፈሩት? ቁርአንን ነበር የሚፈሩት። ሰዎችን የመቀየር ኃይል እንዳለው ያውቃል። ቁርአኑን የህይወት መመሪያው ያደረገ ሰው አሸናፊ እንደሚሆን ያውቃል። ወራዳ እንደማይሆን ያውቃል። ስሜቱን እንደማይከተል ያውቃል። ማይቻል ነገር አይቻልም፣ የትም አላደርግም፣ አልስማማም ወንጀል ላይ ይላል። አቋም ይኖረዋል። ሸይጣንና ተከታዮቹ እንደዚህ አይነት አቋም ያለውን ሰው አይፈልጉም። በየጊዜው የሚቀያየሩትን ህግ ነው መከተል የሚፈልጉት፣ እንደ ቦታው፣ እንደ ሁኔታው፣ እንደ ዘመኑ። ወሰውፈ ቱሰሉን ወደፊት ትጠየቃላችሁ። ስለዚህ መከበሪያችኋል። ሐቁን ጠብቃችኋል አልጠበቃችሁም? ሹክሩን ተወጥታችኋል አልተወጣችሁም? እውሮች ነበራችሁ፣ ቁርአን ነው እንድታዩ ያደረጋችሁ። ደንቆሮች ነበራችሁ፣ ስለ አኼራችሁ እንድሰሙ ያደረጋችሁ ቁርአን። አታውቁም ነበረ፣ ብዙ ነገር ያሳወቃችሁ ቁርአን። قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون። በዚህ ተደሰቱ። ወርቅ ብር ከምታከማቸው በላይ፣ በወርቅና በብር ክምችት ከምትደሰተው በላይ በቁርአን እውቀት ተደሰት፣ በእስላም ተደሰት፣ በሱና ተደሰት እያለ ነው ቁርአን። والذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة። ከዛ በፊት ምንም ባያውቁም፣ ከዛ በፊት ግልጽ የሆነ ጥመት ላይ የነበሩ ቢሆንም ቁርአንን አውርዶ አጸዳቸው፣ አጠራቸው፣ አሳወቃቸው ይላል። ኢብራሂምም ዱዓ ሲያደርጉ ይህን ዱዓ ነው ያደረጉት። ربنا وابعث فيهم رسولا منهم يتلو عليهم آياتك ويزكيهم ويعلمهم الكتاب والحكمة። ከእነሱ የሆነን የእነሱን ቋንቋ የሚናገርን መልእክተኛ ላክላቸው፣ መጽሐፍን የሚያነብላቸው፣ የሚያጸዳቸው፣ የሚያጠራቸው ይላል። ቁርአን ያልተከተለ መቼም ያልጸዳ ነው። ስነ ምግባሩ፣ አነጋገሩ፣ አሕዋሉ፣ አስተሳሰቡ የቆሸሸ ያደፈ ነው። የሰው ልጅ በአመለካከትም በስብዕናም የሚጸዳው የሚጠራው ሙሉ የሚሆነው ቁርአንን ሲከተል። ወሰውፈ ቱስአሉና እዚህ ልክ የሚያጠራ ሙሉ ስብዕናን የሚያላብስ ቁርአን ወርዶላችኋል። አምናችሁበታል ወይ ተብላችሁ የቅያም ቀን ትጠይቃላችሁ። ሰርታችሁበታል ወይ ተብላችሁ የቅያም ቀን ትጠይቃላችሁ። አንብባችሁታል ወይ በየጊዜው እየገለጣችሁ ተብላችሁ የቅያም ቀን ትጠየቃላችሁ። ላልደረሰው አድርሳችኋል ወይ ተብላችሁ የቅያም ቀን ትጠየቃላችሁ። ማታውቁትን ስላሳወቃችሁ አመስግናችኋል ወይ ቁርአን ስለወረደላችሁ ተብላችሁ ትጠየቃላችሁ። ቱስአሉነ ተብሎ ዝም የተባለው ይህን ሁሉ ስለሚያቅፍ ነው። ሰውፈ ትጠየቃላችሁ። ስለምን አሁን ስላልነው ሁሉ ቁርአንን መመሪያውን ልንከተል፣ ቃሉን ልናነበው፣ ህጉን ልንተገብረው፣ ሌሎችን ወደ እሱ ልንጣራ፣ ልናደርስላቸው፣ ልናምንበት፣ ቁርአን የተናገረው ሁሉ ሐቅ ነው፣ እውነት ነው፣ ሳይንስ ባይደርስበትም ሳይንስ ስላልደረሰበት ትክክል አይደለም ቢልም ብለን በቁርአን ልናምን ይገባናል። ሁሉም ስለ ቁርአን ይጠየቃል። ለሁሉም ክብር ነውና ولقومك ተብሏል። በቅደም ተከተል መሰረት፣ በቅደም ተከተሉ መሰረት ለነቢይ ክብር ነው። ከዛ ገባ ሲል ለሳቸው ቤተሰቦች ክብር ነው። ለሳቸው ጎሳዎች ክብር ነው። ለሳቸው ዘሮች ለዓረቦች ክብር ነው። እንደዚሁ ደግሞ በቁርአን ላመኑ መላው የሰው ልጆች ለዓረቡም ለአጀሙም ክብር ነው። ላመነበት ሁሉ ክብር ነው። ባጭሩ ቁርአን አምኖ ለሰራበት ሁሉ ክብር ነው። ዱንያ ላይም ትልቅ ሰው ያደርጋል። خيركم من تعلم القرآن وعلمه እንደተባለ ከእናንተ ውስጥ በላጭ ሰው ማለት ቁርአንን ተምሮ ያስተማረ ሰው ነው። ብዙ ሰዎች አንድ መንገድ እየሄዱ ሶላት ወቅት ደርሶ ማሰገድ ያለበት በቁርአን የሚበልጥ ሰው ነው ተብሎ፣ ብዙ ሰዎች በአንዴ ሞተው ለእያንዳንዱ ጉድጓድ መቆፈር ከከበደ ከአንድ በላይ ሁለት ሶስት ሰው አንድ ላይ ለመቅበር ከተገደዱ ላሕድ ላይ ከፊት የሚገባው በቁርአን የሚበልጥ ሰው ነው ተብሎ፣ መሪ አሚር መደረግ ያለበት በቁርአን የሚበልጥ ሰው ነው ተብሏል። በተከተሉት ሰዎች ልክ አጅር ያገኛል ማለት ነው። ይሄ የቁርአን ክብር። አኼራ ላይ ደግሞ ቅራ፣ አንብብ፣ የጀነት ደረጃዎች ላይ ውጣ፣ ያንተ ቤትህ የሚሆነው ቁርአን መቅራት የምታቆምበት ጋር ነው ይባላል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። መቅራት እስካላቆመ ድረስ የጀነት ደረጃ ላይ መውጣት አያቆምም ተብሏል። ወሰውፈ ቱሰሉን ይህ ሁላችንም ፊት ለፊታችን ልናደርግ የሚገባ ቃል ነው። ወደፊት ትጠየቃላችሁ። ለቁርአን መልስ ሰጥተሃል አልሰጠህም ተብለህ፣ ቁርአን የከለከለን ተከልክለሃል አልተከለከልክም፣ ያዘዘህን ተግብረሃል አልተገበርክም አይቀርም። ሌላ ሐዲስ ላይ ነቢዩ ሰላቱ ወሰላም القرآن حجة لك أو عليك ብላ፣ ሶስተኛ አማራጭ የለም። ወደድክም ጠላህ የቁርአን ህዝብ ሆነሃል። ቁርአን ከወረደ በኋላ ምድር ላይ ተገኝተሃል፣ ብታምንም ባታምንም ቁርአን ለአንተ ይመሰክርልሃል ወይም ይመሰክርብሃል ብላ፣ ላመነበት፣ ለሰራበት፣ ለጥሪው መልስ ለሰጠ ይመሰክራል። ቸላ ላለው፣ ጀርባ ለሰጠው ይመሰክርበታል። ቁርአንን ተከትሎ የሄደ ሰው፣ መሪውን ቁርአን ያደረገ ሰው ቁርአን አስከትሎ ወስዶ ጀነት ያስገባዋል። ሐዲስ ነው። ቁርአንን ቸላ ብሎ ስሜቱን የተከተለ ሰው ቁርአን አይፋታውም። ዝም ብሎ ከኋላው ተከትሎት ሄዶ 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 ጀሀነም ላይ ባፍጥሙ ይደፋዋል ብሏል ነቢ ሰለላሁ ዐለይሂ ወሰለም። القرآن حجة لك أو عليك وماحل مصدق። ቁርአን ተሟጋች ነው። ጥሩ ከሰራህ ተከራክሮ ጀነት ያስገባሃል። መጥፎ ከሰራህም ደግሞ የሚታመን ተከራካሪ ነው። እሱ በእኔ አላመነም፣ እኔን አልተከተለም፣ አልተከተለችም ብሎ ይከራከራል። ጀነት እንዳትገባ ይፈርድብሃል፣ ያስፈርድብሃል ብሏል ነቢ ሰለላሁ ዐለይሂ ወሰለም። ቁርአንን ቸላ ልንል አይገባም። አሁን ላይ ከቁርአን የሚያርቁ ነገሮች በዝተዋል። ወደ ቁርአን ልንመለስ፣ የጠፋ ክብራችን ልናስመልስ ይገባል። የቁርአን ህዝቦች ብንሆን በትክክል እምነታችንም አቂዳችንም ስራችንም ዒባዳችንም ጸባያችንም የቁርአን ቢሆን የድሮ ሙስሊሞች የነበራቸው ሀይባ፣ ግርማ ሞገስ፣ ክብር ይኖር ነው። ዛሬ ሰዎች 13 ቦታ ስንት ቦታ የተበጣጠሱት የተከፋፈሉት ቁርአንን በመተዋቸው ምክንያት፣ አንዱ የሌላኛው ጠላት የሆነው፣ ለጠላት በር ከፋች የሆነው ቁርአን በመራቃችን ምክንያት ነው። واسأل من أرسلنا من قبلك ከአንተ በፊት የላክናቸውን ጠይቅ፣ من رسلنا ከመልእክተኞቻችን ውስጥ أجعلنا من دون الرحمن ከረሕማን ውጭ አድርገናል እንዴ? آلهة يعبدون የሚመለኩ አማልክትን አድርገናል እንዴ? የለም፣ አላደረግንም። ሁሉም ረሱሎች ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت የሚል መልእክት ነው የደረሳቸው። እያንዳንዱ ነቢይ ለህዝቦቹ አላህን በብቸኝነት ተገዙ፣ ከአላህ ውጭ የሚገዛን የሚመለክን ተው ነበር ይላል። የመካ ሙሽሪኮች ታዲያ ምን ሆነው ነው? ኢብራሂምን እናውቃለን ይላሉ፣ ሙሳን እናውቃለን ይላሉ፣ እስማኤልን እናውቃለን ይላሉ። ሌሎችን ነቢያት ያውቃሉ፣ ታሪካቸውን ይሰማሉ። አላህ ከላካቸው መልእክተኞች ውስጥ አንድ ነቢዩ እንኳ አሊሃ ብዙ አማልክትን አምልኩ ብሎ ሰብኳል እንዴ? የመጨረሻው ከኔ በፊት የነበረው ዒሳ ነው። ወገኖቼ ሆይ اعبدوا الله አላህን በብቸኝነት ተገዙ፣ إنه من يشرك بالله فقد حرم الله عليه الجنة ومأواه النار ብሎ ነው የመከሩት ዒሳ። አላህን በብቸኝነት ተገዙ፣ አላህ ያሻረከ እሱ ላይ ጀነት እርም ናት፣ መግቢያው ጀሀነም ናት ብለው ሙሳ፣ የሕያ፣ ዘከርያ፣ ኢስሐቅም፣ ሉጥም ሁድም ይሄን ነበር የሚሉት። ማንን ነው ጠይቅ የተባሉት ነቢዩ? ሁለት ቀውላ ጠይቅ የተባሉት واسأل من أرسلنا من قبلك ከአንተ በፊት የላክናቸውን መልእክተኞችን ጠይቅ አላቸው። ኢስራና ሚዕራጅ ላይ አላህ ተባረከ ወተዓላ መልእክተኞችን ሁሉ ሰበሰባቸውና መላኩ ጅብሪል አዛን አለ። ከዛም ኢቃማ አለ። ከዛም ነቢን يا محمد صل ና አሰግድ አላቸው። አሰገዱ። ከዛ በኋላ واسأل من أرسلنا من قبلك من رسلنا أجعلنا من دون الرحمن آلهة يعبدون፣ ይኸው እስከ ዛሬ የተላኩ መልእክተኞች ተሰብስበውልሃል፣ ኢማም ሆነህም አሰግደሃቸዋል፣ ፊት ለፊትህ ነው ያሉት፣ እስቲ ጠይቃቸው ከእናንተ ውስጥ ከአላህ ውጭ ሌላን አምላክ አምልኩ ብሎ የሰበከ ያስተማረ ነበር እንዴ ብለህ ጠይቃቸው አላቸው ጅብሪል። ነቢ ሰላቱ ወሰላም እኔ አልጠይቅም፣ لا أسأل فقد اكتفيت፣ ጌታዬ ያሳወቀኝ ይበቃኛል፣ ለምን ጠይቃለሁ? እኔ ውስጥ ምንም ጥርጣሬ የለም፣ እኔ ጋ አላህ ብቸኛ አምላክ ነው። ሁሉም መልእክተኞች ደግሞ ሲጣሩ የነበረው አላህን በብቸኝነት ተገዙ እያሉ ነበረ። ስለዚህ ሙሽሪኮች አያደናብሩ፣ ቁረይሾች አያደናብሩ። 360 ጣዖትን ከካዕባ ዙሪያ ስለደረደሩ የኢብራሂምን ምስል እንኳ ካዕባ ውስጥ በአስናም በሶነም መልኩ ስለሰሩ አታር አላቸው፣ እውቀት አላቸው። ከሌሎች የወረሱት ነው ማለት አይደለም፣ ከጃሂሎች የወረሱት ነው። ሁሉም ነቢያት አላህ በብቸኝነት እንዲመለክ ነበር የሚያዙት አሉ። የአንድ ተፍሲር ነው። የአብዛኞቹ የተፍሲር ሊቃውንት ደግሞ واسأل من أرسلنا من قبلك ከአንተ በፊት መልእክተኛ የላክንላቸው ሰዎችን ጠይቃቸው፣ አይሁዶችን፣ ነሷራዎችን ጠይቃቸው። በመጽሐፋቸው መሰረት መጽሐፋቸው ከአላህ ውጭ ሌላን አምላክ አምልኩ ይላል እንዴ? ገልጠው ያሳዩ እስቲ። የለም። አይሁዶች ያውቃሉ ይላሉ የመካ ሙሽሪኮች። አዋቂ ይጠየቅና እነሱ መጽሐፍ ውስጥም ላይ ካለ እነሱ ጥሩ ጎዳና ላይ ነው ያሉት ማለት ነው። ግን የለም፣ ሁሉም መልእክተኞች አላህን በብቸኝነት ተገዙ የሚሉ ነበሩ። ስለዚህ ቁርአንህን ያዝ፣ ከአላህ ተባረከ ወተዓላ ውጪ የሚመለክን ሁሉ እርግፍ አድርገህ ተው የሚል። هذا والله تعالى أعلم። ዛሬ ደርሳችን እዚህ ያበቃል። نسأل الله لنا ولكم علما نافعا وعملا صالحا ويقينا صادقا وخاتمة حسنة إنه على كل شيء قدير وبالإجابة جدير። وفقنا الله وإياكم لما يحب ويرضى። السلام عليكم ورحمة الله وبركاته። بسم الله، الحمد لله.